ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችን ስለምትከታተሉ እንደ ወትሮ ሁሉ ከልብ እያመሰገንን ፓን ኢትዮጵያን subscribe፣ ዝግጅቶቻችን ደግሞ like፣ share እያደረጋችሁ እስከ መጨረሻው እንድትከታተሉ እንጋብዛለን። ኢትዮጵያን በተመለከተ በተቃዋሚው ጎራ ያለው እንቅስቃሴ የመደናበሩ ልክ እጅግ ያስደነግጣል። የትጥቅ ትግሉ እጅግ በጣም መዝረክረኩ ጨምሯል። ኦላ ነጋዴና የመኪና ተሳፋሪ ከማገት አላለፈም። አሁንም ቢሆን ፋኖ ከመደናገር ከመበታተን አላለፈም። በጣም አደረገ ከተባለ ዘመቻ ሰማዕታት እያለ ፈራ ተባ ከማለት የዘለለ ስራ መስራት አልቻለም። ይኸው እስካሁን በሲቪክ ፖለቲካው ረገድ ያለው ነገር እንኳን እጅግ የሞተ ነው። አለን ለማለት ያክል ኢህአፓና እናት ፓርቲ አንዳንድ የሚዲያ ላይ እየወጡ ከማቅራራታቸው በቀር የሚታይ ምንም አይነት የሲቪክ ፖለቲካ እንቅስቃሴ ኢትዮጵያ ውስጥ የለም። የዲያስፖራው ፖለቲካ መደናበር፣ መደናገር፣ መጃጃል ደግሞ ከዚህ የከፋ ነው። እውነት ለመናገር እጅግ በጣም ከረፈደ ከዘገየ ሀገሪቱ በዚህ ሁኔታ ምስቅልቅል ውስጥ ከገባች በኋላ ገና በኢንተርኔት እየተሰባሰቡ እየተወያዩ ነው። በጣም የሚያስቀው ደግሞ ውይይታቸው እጅግ ambitious መሆኑ ነው። በዚህ ላይ የሚያሳዝነው ደግሞ አገዛዙ እየተከታተለ የኢንተርኔት ውይይቶቻቸውን እንኳን jam ለማድረግ ይሞክራል። የፍርሃቱ ልክ ይሄ መቼም የአገዛዙንም ድንቁርና የሚያሳይ ነው። የሆነ ሆኖ ግን በዲያስፖራው በኩል የሚደረጉ እንቅስቃሴዎችን እንዲያው ለእንቅስቃሴ ያክል አንዳንድ እውነተኛ ፍላጎት ያላቸውን ሰዎች ለማድነቅ ያክል ጥሩ ነው ካላልነው በቀር የእውነት ይሄ ነው የሚባል እንቅስቃሴ እየተደረገ አይደለም። ባለፈው ቅዳሜ የኢትዮጵያውያን ንቅናቄ የሚባል ስብስብ በኢንተርኔት ውይይት አደረገ። ምሁራንን ሰብስቦ በቃ ተራ ውይይት ነው። ምንም ጉልበት ሊኖረው አይችልም። ምን ያመጣል? ምን አቅም ኖሮት በየትኛው ጉልበቱ በአገዛዙ ላይ ጫና ይፈጥራል? የትኛውን ሰልፍ እንዳላካሄደ ነው? የትኛውን ጦር እንዳላዘመተ ነው? ምንም ሊያደርግ አይችልም ከውይይት በቀር። የኢትዮ ኤርትራውያን የባለፈው ውይይትስ ምን እንዳላመጣ ነው? ይኸው ምንም አላመጣም። ለወደፊቱም ቢደጋገም ምንም ለውጥ አያመጣም። በእነዚህ መደናገሮች ተደንቀን ሳናበቃ ደግሞ ልደቱና ጀዋር የሚመሩት ስብስብ ቨርጂኒያ አሜሪካ ላይ ለውጥ አማጭ ነን የሚል መግለጫ ሰጠ። በዚህ ስብስብ ይልቃል፣ ነአምን ዘለቀ እና የመሳሰሉ ሰዎች ተገኝተውበት ስለ ሀገሪቱ ወደፊት ዕጣ የመከሩበት ነው። እንግዲህ ይሄ ለውጥ አማጭ ስብስብ ነው ወይንስ ምሳ ለመብላት የተደረገ ግንኙነት? እውነት ለመናገር እኒህ ሰዎች ምን ነካቸው? የትኛውን አቅማቸውን ተጠቅሞ የትኛውን ጉልበት ይዘው ነው የለውጥ አማጭ ስብስብ ሊሆኑ የሚችሉ? ልደቱ ማንን ይዞ መንግስትን ሊያስገድድ ነው? ወያኔን? የላሊበላ ሆቴሉን እንኳን መጠበቅ ያልቻለ ግለሰብ ምን ይዞ መንግስትን ሊያስገድድ ነው? ጀዋር መሐመድስ ማን አለው? ኦላን ማሳመን ይችላል ከሆነ ጥሩ ነው፣ ግን እንደዛ አይመስልም። ይልቃል ጌትነትስ ማንን ይዞ ይቀርባል? ፋኖን። ኧረ የጎጃምን ፋኖ አይችልም፣ ወይም የተወሰነውን የጎጃምን ክፍል ፋኖ እንኳን ይዞ መቅረብ አይችልም። ታዲያ ምን አቅም ኖሯቸው ለውጥ አማጭ ነን አሉ? ጭራሽ ደግሞ ጋዜጣዊ መግለጫም የሚሰጡ መሆኑ እየተነገረ ነው። ይሰጡም ይሆናል፣ አያፍሩም። እንግዲህ እነሱ የትኛውን ጉልበታቸውን ይዘው ለውጥ ሊያመጡ ወይ ለውጥ አማጭ ሊሆኑ ነው እነዚህ ሰዎች ተሰባስበናል የሚሉን? የትኛውን ሰልፍ ሊያደርጉ ነው? ምን አላቸው? ምን አቅም አላቸው? እንደው ተሳካ አሰባሰቡ እንኳን ቢባል በሆነ ተአምር በዚህ ሁሉ ልዩነት እነሱ ራሱ የጠቀሷቸው በጣም ትላልቅ ልዩነቶች አሉ። እነሱን ይዘው እንዴት ብሎ ነው መሰባሰብ መነጋገር የሚቻለው? በምን ሁኔታ? ይሄ በእውነት በጣም የሚያሳዝን ቅዠት ነው። ብዙ የፖለቲካ ምስቅልቅሎችን ውጣ ውረዶችን experience ያደረጉ ሰዎች ይህን እናደርጋለን ብለው መነሳታቸው በጣም ሞኝነት ነው። ከሆነ ደግሞ ኃይሎችን ለማቀራረብ አመቻች ቢሆኑ በጣም መልካም በነበር። ውስጥ ለውስጥ ቢሰሩ፣ ቢያነጋግሯቸው፣ የእውነት ቢያሰባስቧቸው፣ የተወሰኑ የመነጋገር ሙከራዎችን እንዲደረጉ ቢያደርጉ በጣም በጣም የተሻለ ነበር። ልደቱም እኮ በዚህ ዓመት በቅርቡ ምሁራንን ጋብዞ አንድ ውይይት አድርጓል። የፖለቲካ አመራሮችን ከትጥቅ ትግል ጀምሮ የሚመሩ ሰዎችን እንዲሁ አንድ ምሽት አሰባስቦ እንደ ሰልፍ ነው ያለው። እሱ መቼም የበይነ መረብ ሰላማዊ ሰልፍ ነው የሚለው፣ መቼም ሞኝነት ነው። እንዲህ አይነት ነገርም አድርጎ ነበር። ያ ሁሉ የረባ ነገር የለውም፣ የረባ ነገር የለውም። ይባስ ብሎ አሁን እኒህ በጣት የሚቆጠሩ ግለሰቦች ቨርጂኒያ ተሰብስበው ለውጥ አማጭ ነን ማለታቸው በእውነት የሚያስቅ ነው፣ የሚያስቅ ነው። ምሳ ስንበላ ስለ ሀገራችን ጉዳይ ተወያየን፣ ተመካከርን፣ ከዚህ ችግር ከዚህ ሁኔታ የምንወጣበት መንገድ ሊፈለግ ይገባል አለን ብለው አንዳቸው ፌስቡካቸው ላይ ውይይታቸውን ቢለጥፉት በጣም ጥሩ ሀሳብ ነው ሊባል ይችላል። እንደው ጥሩ ነገር ነው ሊባል ይችላል። ከዛ የዘለለ ግን ለውጥ አማጭ ነን ብለው ራሳቸውን መግለጻቸው በጣም የሚያሳዝን ነው። ወይ ደግሞ እኛ የማናውቀው የኢትዮጵያ የፖለቲካ ኃይሎችን በትጥቅም በሲቪክ ፖለቲካውም ያሉትን መሰብሰብ የሚያስችል አቅም ካላቸው እንግዲህ እሱን ይንገሩ። ያ ሲሆን እናምናቸው። ከዛ በተረፈ ግን እንዳሉን ከሆነ ገና እየተሰባሰቡ ለውጥ ለማምጣት ሁኔታዎችን ሊያመቻቹ ወይ ደግሞ እነሱ ለውጥ አማጩ ነው ሊታዩ መምጣታቸው ከሆነ ግን የእውነት የመደናገሩን የመደነባበሩን ደረጃ ከማሳየት በቀር ሌላ ምንም ተስፋ የለውም። ሌላ ምንም ተስፋ የለውም። እንግዲህ ሌሎች እንቅስቃሴዎች አሉ እየተባለ ነው። በፋኖ በኩል ያለው የአንድነት ሁኔታ ጥሩ ሁኔታ ላይ ነው እየተባለ ነው። ያድርገው ይሁን የሆነ ሆኖ ሌሎችም እነ ልደቱም ሌላውም ተሳክቶ ሀገሪቱን ወደሆነ መስመር ሊያስገባት የሚችል ከሆነ ሁላችንም ደስ የሚለን ነው። የሚታዩት ነገሮች ግን የነ ቶሎ ቶሎ ቤት አይነት ነገር ነው። የሙሽራ መጣ በርበሬ ቀንጥሱ የአለባብሶ የማረስ ነው። እንደው ይሁን እንኳን ቢባል እንደዛ አይነት ሁኔታ ይመስላል። አገዛዙ ደግሞ እንዲህ አይነት ነገሮችን ይወዳል፣ ይደግፋል። እሱም ቶሎ ቶሎ ነው። ሁሉም ቶሎ ቶሎ የሆነበት ሁኔታ ነው ያለው። የተሻለ ሁኔታ እንዲመጣ፣ መቀራረቦች የእውነት እንዲሆኑ፣ በተአምር እንዲሳኩ ግን በግል እመኛለሁ። አመሰግናለሁ።